بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ባለፈው እንግዲህ የመከተል አንድ ሰው ሊከተል መስፈርቶች ምንድናቸው በሚል አይተን አልፈናል። አንድ ሰው ሊከተል ካስፈለገው መስፈርት ማሟላት ያለበትን አይተናል። ኢንሻአላህ ዛሬ ደግሞ في صدور القدرة قدوة عفوا في صدور القدوة መከተል ሁኔታዎች ደግሞ እንዴት እንደሆኑ ምንጮችና እንዴት የሚፈቀደውና የሚከለከለው እንዴት እንደሆነ የምናይበት ኢንሻአላህ ይሆናል ማለት ነው። صور القدرة صور القدوة የመከተል እኮ አይነታዎች 9 ናቸው። تصح ትክክል ነው። ሶላቱ እኮ መከተሉ ይበቃል። في خمس አምስት ላይ እነማን ናቸው? አንደኛ قدوة መከተሉ ነው። رجل አንድ ወንድ برجل በወንድ፣ وقدوة امرأة ሴት ልጅ እኮ ልትከተል ነው። برجل ወንዱ ልትከተለው ነው። وقدوة الخنثى ኹንሳዋ ልትከተል ነው። برجل በወንድ። ኢንሻአላህ ኹንሳ በኋላ መጨረሻ ላይ እናየዋለን። وقدوة امرأة ሴት ልጅ ልትከተል ነው። ማን? بخنثى ኹንሳዋን ተከትላ ልትሰግድ ነው። وقدوة መከተሏ ነው። امرأة ሴት ልጅ بامرأة በሴት ልጅ። እነዚህ አምስቱ የበቁ ናቸው። የመጀመሪያው ላይ ወንድን ወንድ ያሰግዳል። ሁለተኛው ደግሞ ወንድ ልጅ ሴትን ያሰግዳል። ሶስተኛው ደግሞ ወንድ ልጅ ኹንሳን ያሰግዳል። አራተኛ ደግሞ ሴት ልጅ ኹንሳ ሴት ልጅ ያሰግዳል። አራተኛ ሴት ልጅ ሴትን ታሰግዳል። አምስተኛ ሴት ልጅ ሴት ታሰግዳለች። እነዚህ አምስት ላይ ይበቃሉ። وتبطل ውድቅ ይሆናል መከተሉ في أربع አራት ቦታ ላይ ውድቅ ይሆናል። መከተሉ ውድቅ ይሆናል ሲባል ሰውየው ተከትሎ አልሰገድንም ካለ ሶላቱ ይበጥላል። የመጀመሪያው قدوة رجل ወንድ ልጅ ተከትሎ ይሰግድ ነው። بامرأة ሴት ልጅ ተከትሎ መስገዱ አይበቃለትም፣ ትክክል አይሆንም ማለት ነው። وقدوة الرجل ወንድ ልጅ ደግሞ ተከትሎ ሲል بخنثى በኹንሳ ተከትሎ አይሰግድም። ወንድ ልጅ ኹንሳን ተከትሎ መስገድ አይችልም። وقدوة الخنثى ኹንሳዋ ተከትላ መስገድ አትችልም። بامرأة ሴት ልጅ ባለፈው ብለን መጀመሪያ ላይ ኹንሳን ተከትሎ ማሰገድ ኹንሳ ሴት ልጅ ማሰገድ ትችላለች። አሁን ግን ምን አለ? وقدوة الخنثى ኹንሳ ግን ተከትላ መስገድ አትችልም። بامرأة ሴት ልጅ። وقدوة الخنثى አሁንም አይቻልም። ኹንሳን ማሰገድ አትችልም ማለት ነው። ኹንሳ የሚባለው ማን ነው ከተባለ የተሻለ እዚህ ጋር ምንድነው ጾታዋን ገና ያለየች ተሚዝ ላይ እስኪደርስ ድረስ የ7 ዓመት ምናምን እስኪደርስ ድረስ ከዛ ሊያልፍ ይችላል። አንዳንዴ ጾታዋ ገና በደንብ ያለየ ማለት ይሄ ሴትና ወንድ አካል ብልት ይኖራቸዋል ይላሉ አንዳንድ ዑለሞች። ሌሎቹ ደግሞ መሽናቸው ሁለት ይሆናል ይላሉ። አላኩል ሐል ግን የሴትነትን ባህሪና የወንድነትን ባህሪ የተላበሱ ማለት ነው። ሴት የማትለው ወንድ የማትለው መለያው እንዴት ነው? በመሽና ነው፣ በሐይድም ያሏሉ። አላኩል ሐል ግን ሁለቱ ባህሪ ያላቸውና ሁለቱም ብልት ያላቸው እንደማለት ነው ብለዋል። ይሄ ነገር ቢያጋጥም ሰው ያጋጥም ሳይሆን ቢያጋጥም ይሄ ነገር ምን እንደሚደረገው ነው። ስለዚህ ምን እንደምናደርገው እኛ ሴትና ወንድ መሆኗን ያለየች ሴቱን ወንድ ያለየን ነገር ማንን መከተል አይችልም ማለት ነው። ሴትን ተከትሎ መስገድ አይችልም። ለምን? ወንድ ሊሆን ይችላልና። ስለዚህ መጀመሪያም ብለናል ወንድ ልጅ ሴትን ተከትሎ መስገድ አይችልም። ስለዚህ አሁን ኹንሳ የሚባለው ደግሞ ወንድ ሊሆን ስለሚችል አይቻልም። ኹንሳና ኹንሳ መከተል አይችልም ያለው ለዛ ነው። የሚያሰግደው ወንድ ሊሆን ይችላል፣ የምትከተለው ደግሞ ሴት ነው። ይሄ በቃልን። በተቃራኒ ሊሆን ስለሚችል ደግሞ ከለከልን። ምን ይሆናል? የምታሰግደው ሴት ትሆንና ወንድ ሊሆን ስለሚችል ስለዚህ ኹንሳ ማለት ጾታን ያለየ ወደሚለው ብንሄድ ይሻላል ነው። ወላሁ አለም። ስለዚህ እዚህ ላይ ምንድነው የመጀመሪያው ላይ قدوة الرجل برجل ያለ ወንድን ወንድ ተከትሎ መስገድ ይችላል። وقدوة امرأة ሴት ልጅ ተከትላ وقدوة መከተሏ ነው። امرأة ሴት ልጅ برجل ወንድ መከተሏ ነው። وقدوة መከተሏ ነው። ኹንሳ መከተሏ ነው። برجل በወንድ ልጅ ችግር የለውም። ኹንሳ አሁን ሴት ብትሆን አይከብድም፣ ወንድ ብትሆንም አይከብድም። وقدوة امرأة ሴት ልጅ መከተሏ ነው። ማን بخنثى ኹንሳዋን ለምን ወንድም ከሆነች ኸይር ነው፣ ሴትም ብትሆን ይበቃላታል። وقدوة امرأة ሴት ልጅ መከተሏ ነው። بامرأة ሴትን ተከትላ وتبطل في أربع በአራት ቦታ ላይ ውድቅ ሆና ብለናል። قدوة መከተሉ رجل ወንዱ بامرأة ሴቷን ተከትሎ መስገዱ ነው። وقدوة الرجل ወንድ ልጅ ተከትሎ መስገዱ ነው። بخنثى በኹንሳ ለምን ካን ያ ተከትሎ ሲሰግድ ወንድ ከሆነች መልካም ነው፣ ግን ሴት የመሆን እድሉ ስላለ ነው። ወንድ ከሆነ መልካም ሴት የመሆን እድሉ አለና። وقدوة الخنثى ኹንሳን ተከትላ ሲሰግድ بامرأة አሁን ያለው ያጋጥመን ኹንሳዋ ላይ ማለት ነው። وقدوة الخنثى بخنثى فصل في شروط አሁን ሸርጦቹ ናቸው። ጀምዑ መሰብሰብ ተቅዲም አድርጎ ለመስገድ ዙሁሩንና አሱር ለመስገድ ሲፈልግ አሱር ወደዚያ ያስመጣዋል። ተቅዲም ማለት ማስቀድሞ መስገድ፣ ማንም አሱርን አስቀድሞ መስገድ ከዙሁር ጋር አብሮ። ለዚህ ማለት ሸርጥ አለው፣ መስፈርት አለው። ያን ሳያሟላ አይችልም። ስለዚህ ምን ማፈለገው መስላችሁ ጀምዕ ለማድረግ ጀምዑ ተቅዲም ማለት ጀምዑ ተቅዲም ማለት ሰውየው አስሩን ከዙሁር ጋር መስገድ። ለምሳሌ ሙሳፊር ነን እኛ፣ ለምሳ ስንወርድ ዙሁርን ሰግደን አሱር ስንሰግድ ምን ይባላል? ተቅዲም ይባላል። እሺ شروط الجمع ሸርጦች ለተቅዲም አርባዓት አራት ናቸው። አልበዳአቱ መጀመሩ ነው፣ ቢልኡላ በመጀመሪያው ሶላት። ተቅዲም ስናደርግ ለምሳሌ ያደረግነው ተቅዲም ምንድነው እንበል፣ ዙሁርና አሱር እንበል። መንገድ ላይ ሙሳፊር ሆነን ለምሳ ወረድንና ዙሁርን ሰገድን፣ አሱር ደግሞ ልንሰግድ ነው። ምን እናደርጋለን ማለት ነው? አልበዳአት መጀመሪያችን ቢልኡላ በመጀመሪያው የመጀመሪያው ሶላት ምንድነው? ዙሁር ነው። በዙሁር መጀመር አለብን። በአሱር መጀመር አይቻልም። ስለዚህ ምን እናደርጋለን? ዙሁርን እንሰግዳለን፣ ከዚያ አሱር ነው። ونية الجمع فيها ونية መነየት አለበት። ምን ብሎ جمع فيها ጀምዕ ለማድረግ መነየት አለበት። ካልነየት አይቻልም ማለት ነው። እንግዲህ እሳቸው ምንድነው የሚሉት? መነየት አለበት፣ ሳይነየት አይቻልም ነው። ይሄ ያው ሰውየው ጀምዕ ላደርግ ነው ካሰበ በቂ ነው። ያው በሻፊ መዝሀብ ላይ ግን ምን ይላል ማለት ነው? نويت أصلي فرض الظهر مجموعا بالعصر، نويت أصلي فرض الظهر مجموعا بالعصر። በይሄ ማሰብ ማለት ነው። ዙሁርና ዐስር ሰግድ ነው የሚያስበው ማለት ነው። አረብኛውን አረብ ነው እንጂ ይሄን እንዲህ አይደለም። ባለፈው ብለናል ንያ ሙጥለቅ የለውም ሱና አይደለም ኢማሙ ሻፊም አላሉትም ብለን አብራርተን ስለነበረ መጀመሪያው ላይ ወይ ሁለተኛው ጊዜ ላይ ማየት ይቻላል። ግን ምንድነው ማለት የሚያስበው ሰውየው ዙሁርና ዐስርን ጀምዕ አደርጋለሁ ብሎ ማሰብ አለበት ማለት ነው። ወልሙዋላት ማከታተል ነው፣ በይነሁማ በመካከላቸው አከታትሎ መስገድ ነው። ወልሙዋላቱ አልሙዋላቱ ማከታተል በይነሁማ አይ በይነ ሶላተይን በሁለት ሶላት መካከል አብሮ አከታትሎ መስገድ አለበት ማለት ነው። ወደዋሙ መዘውተሩ ነው። ዑዝሪ ዑዝር መዘውተር አለበት። ዙሁርን ልክ እንደሰገድን ሙሳፊርነታችን ቢቀርና አገራችን ብንገባ ጀምዕ ማድረግ የሚባል ነገር አይቻልም። ዑዝሩ መቀጠል አለበት አብሮን ለጀምዕ ለማድረግ ዑዝሩ ከተነሳ ጀምዑም ስለሚነሳ ማለት ነው። ሰበቡ ለምሳሌ ሙሳፊር መሆን ሌላም ሊኖር ይችላል። እሺ ኸይር። አሁን ደግሞ فصل في شروط አሁንም ሸርጡ جمع التأخير ተአኺር ለማድረግ ይሳ ንየቱ ተአኺር ተአኺር ማድረግ መነየት አለብን። ንየቱ ተአኺር ቅድም እንዳልነው ያው ሰውየው ንያ ካደረገ በቂ ነው ብለናል። ንያ ተአኺር ያደርጋል። ሊሰግድ ነው ብሎ ካሰበ አሱርና ዙሁር ዙሁርና አሱርና አብሮ ይሰግዳል ይላል። እዚህ ላይ መጠንቀቅ አለብን። ስንሰግድ አሁን ማስቀደም ያለብን ዙሁር ነው። ዙሁሩን ነው የምናስቀድመው። ተአኺር ማለት ምን ማለት ነው ደግሞ? ዙሁሩን ወደ አሱር ወስዶ መስገድ ማለት ነው። ዙሁሩን ወደ አሱር ወስዶ መስገድ ማለት ነው። ስለዚህ ዙሁር ሳንሰግድ እንቆይና ወደ አሱር ገብተን አሱር ላይ እንሰግደዋለን ማለት ነው። ይሄ ተአኺር ይባላል። ንየቱ ተአኺር መነየት አለበት። ወቀድ በቂየ ወቀድ በእርግጥ በቂየ ቀርቷል እኮ ሚነል ወቅት ከወቅቱ ኡላ ከመጀመሪያው ወቅቱ ከየት ከዙሁሩ በዙሁር ማይሰዑሁ የሚያሰግደው የሚያመቸው ያህል ሻፊ መዝሀብ ላይ ነው። የተሻለ ቢሆን ጀምዕ ከነየተ በዐስር ወቅት እንዲሰግደው ችግር የለውም ነው። በዐስር ወቅት ቢሰግደው ችግር የለውም ያሉ ነው። ወደዋሙ መዘውተሩ አልዑዝሪ ዑዝሩ መዘውተሩ ነው። ኢላ ተማሚ ለመሙላቱ አሳኒየቲ ሁለተኛውን ለመሙላቱ ዑዝር መገኘት አለበት። ዑዝሩ ከተነሳ አሁን እንደውም ዑዝሩ ከተነሳ አይቻልም። فصل في شروط القصر ቀስር ለማድረግ ደግሞ ሸርጦች ምንድን ናቸው? شروط القصر የሸርጥ شروط መስፈርቶቹ ቀስሪ ዙሁርን ቀስር አድርጎ ለመስገድ እኮ መስፈርቶቹ ቀስር አድርጎ ለመስገድ እኮ መስፈርቶቹ ሰብዓቱን ሰባት ናቸው። አንደኛው አየኩነ ሊሆን እኮ ነው ሰፈሩሁ ሰፈሩ የሚሄድበት እኮ መርሐለተይን ሁለት መርሐላ መሆን አለበት። እዚህ ላይ እንዲያመቸኝ ወይ ትጽፉታላችሁ ደግሞ በቃላችሁ ማስታወሱት። አንድ መርሐላ ሁለት መለኪያ ነው እንግዲህ መለኪያ ነው። ወደኛ ኢንሻአላህ እናመጣዋለን ቀስ አድርገን። አንድ መርሐላ ሁለት በሪድ ነው። ያዙ። አንድ መርሐላ ሁለት በሪድ ነው። አንድ በሪድ አንዷ በሪድ ደግሞ አራት ፈርሰኽ ናት። አራት ፈርሰኽ ናት። አንዷ ፈርሰኽ 3 ሚል ናት። 3 ሚል ናት። አንዷ ሚል 3500 እርምጃ ነው። ይሄ ግን በአንዳንድ ቁጥር አድርገው ነው። አንድ መርሐላ 2 በሪድ ነው። አንድ በሪድ 4 ፈርሰኽ ነው። አንድ ፈርሰኽ 3 ሚል ነው። አንድ ሚል 3500 እርምጃ ነው። ወደ አሁን መጣ መርሐላ ይችላል። ስለዚህ ሁለት መርሐላው 4 በሪድ ይሆናል። አራቱ በሪዱ ደግሞ 16 ፈርሰኽ ይሆናል። 16ቱ ፈርሰኽ ደግሞ 48 ሚል ይሆናል። ይሄን 48 ሚል ወደ እርምጃ ስንቀይረው 168,000 እርምጃ ነው የሚሆነው። ወደ ኪሎ ሜትር ደግሞ በሁለት ስታካፍሉት ኪሎ ሜትር ይሆናልና ወደ 84 ኪሎ ሜትር ይሆናል። 84 ኪሎ ሜትር አቅራቢያ 84 85 ኪሎ ሜትር መሆን አለበት ማለት በሻፊ መዝሀብ። ይሄ ሻፊ መዝሀብ ነው። አራት በሪድ መሆን አለበት ያሉት እነማን ናቸው ከተባለ ማሊክያ ብለዋል፣ ሻፊያ ብለዋል፣ ሐንበልያ ብለዋል። ሶስት መዝሀብ ብለዋል። ነገር ግን በተቃራኒ ደግሞ ሌሎች ዑለሞች ምን ብለዋል? ሙሳፊር ነኝ እስካለ መንገድ ወጥቻለሁ እስካለ ድረስ ልኬት አያስፈልገውም የሚል ቀውል ይዘዋል። እነ ሸውካኒ ረሂመሁላህ ተዓላ ይሄን አቋም ይዘዋል። እነ ኢብኑ ቀይም ይሄን ይዘዋል። እነ ኢብኑ ተይሚያ ይሄን አቋም ይዘዋል። እነ ኢብኑ ቁዳማ ይሄን አቋም፣ እነ አልባኒ ወከዛሊክ በአንድ ቀውላቸው አብዱላህ ኢብኑ ዑመር ይሄን ብለዋል። ግልጽ እንደዚህ አላሉም፣ ግን ንግግራቸው ወደዚህ የሚያስኬድ ቀውል ተገኝቶባቸዋል። የተሻለ ቀውል ምንድነው? ሰውየው መንገደኛ ነኝ እስካለ ድረስ ሙሳፊር ነው ብንል ጥሩ ነው። ወአየኩነ ሊሆን እኮ ነው ሙባሐን የተፈቀደ መሆን አለበት። የተከለከለ ከሆነ አይቻልም። ለሙባህ ነው እንጂ ለክልከላ አይቻልም። ወአየኩነ ሊሆን እኮ ነው ሙባሐን የሚጓዙበት ቦታ ሙባህ መሆን አለበት። ክልክል ከሆነ አይቻልም። ለሐራም፣ ለመዝናናት፣ ለጭፈራ የሚሄድ ሰው ቀስር ማድረግ አይቻልም። ሻፊዒዎች ይሄን ብለዋል፣ ሐንበሊዎች ይሄን ብለዋል፣ ማሊኪዎች ይሄን ብለዋል። ለምን ከተባለ አውን ነው ወንጀሉን እያገዝ ነው ብለዋል። በእርግጥ ሐነፊዮች ግን በአንድ ቀውላቸው ፈቅደዋል። የተሻለ ቀውል ወላሂ አለም ለወንጀል የሚሄድ ሰው ተውበት አድርጎ መመለስ እንጂ ያለበት እዛው ቀስር እያደረገ መቀጠል አይደለም። ለምን ተውበት በአስቸኳይ ማድረግ ስላለብን ወላሁ አለም። ወልዕልሙ ማወቅ ነው ቢጀዋዚ መብቃቱ ቀስር በጣም ብሎ ማወቅ ማሰብ አለበት። ወልዕልሙ ማወቅ ነው ቢጀዋዚ መብቃቱ ቀስር ይበቃልኛም ብሎ ካላወቀ ያው ቀስር ማድረጉም የለም። ወንየቱል ቀስሪ ቀስር ለመነየት መነየት ነው። عند الإحرام ኢሕራም الله أكبر ሲል ቀስር ማሰብ አለበት። በደመነፍስ الله أكبر ካለ አይሆንም። ቀስር ለማድረግ መነየት ግዴታው ነው። ይሄ ጥሩ። وأن تكون الصلاة ሶላት መሆን አለበት ሩባዕያ አራት አራት የሚሰገድ ረክዓ የሚሰገድ መሆን አለበት። ቀስር ያለው ምን ላይ ነው? ዙሁር ላይ፣ አሱር ላይ፣ ዒሻ ላይ ነው። እነዚህ ወቅቶች ምን ያደርጋል ማለት ነው? ዙሁር ላይ፣ አሱር ላይ፣ ዒሻ ላይ አራት ረክዓ የነበሩት ሁለት ረክዓ ሁለት ረክዓ ሁለት ረክዓ አድርጎ ይሰግዳል። ዙሁር ሁለት ረክዓ፣ አሱር ሁለት ረክዓ፣ ዒሻ ሁለት ረክዓ አድርጎ ይሰግዳል። መግሪብ ሶስት ረክዓ ነው መስገድ ያለበት፣ ቀስር የለውም። ሱብሒ ሁለት ረክዓ ነው መስገድ ያለበት፣ ቀስር የለውም። መግሪብ እና ሱብሒ ቀስር የላቸውም። እንደ በማንኛውም ጊዜ እንደምንሰግዳቸው እንሰግዳለን። ቀስር የምናደርገው በእነዚህ ነው። ወደዋሙ መዘውተሩ ሰፈር ላይ መሆኑ ነው። ኢላ ተማሚሃ እስኪሞላ ድረስ በመንገድ ላይ የሄደ በተለይ ጀልባ ላይ የሄደ ሰው እየሄደ እየሄደ ያለ ሀገሩ ከሞላ ከደረሰ እንዴት አድርጎ የተሻለ ከጀመረው ከቀስር ያደርገዋል። ከዛ በኋላ ግን ቀስር የለውም ማለት ነው። ወአላ የቅተዲየ ላይከተል ነው ቢሙትሚን ሞልቶ በሚሰግድ ሰው የሀገሬ ሰው ለምሳሌ እናንተ ከዚህ ወደ አንድ ሀገር ብትሄዱ ወደ ሀገር ቤት ብትሄዱ እዛ ሀገር ቤት ከሄዳችሁ በኋላ የሀገሬ ሰው ሐርሞ ከነበረ ብትከተሉት ከተከተላችሁት በኋላ ቀስር ማድረግ አይቻልም። መሙላት ልክ እንደ ሀገሬ ሰው አራት ረክዓ መስገድ አለባችሁ። ለምሳሌ አንድ ሰው ከዚህ ወደ አንድ ሀገር ቤት ሄደ ገጠር፣ እዛ ሲሄድ ዙሁር እየሰገዱ ነው እንበል። ዙሁር እየሰገዱ ወደ አንድ መንገድ ሄደ፣ ዙሁር እየሰገዱ ደረሰ አንድ ቦታ ላይ እነሱን ተከትሎ አላሁ አክበር ካለ እነሱ አራት ረክዓ እንደሚሰግዱት እሱ አራት ረክዓ መስገድ አለበት። መጠንቀቅ አለበት። ይሄ ነው ቢሙትሚ في جزء ክፍል من صلاة የሶላቱል ክፍሉ ላይ መከተል የለበትም። ሶስተኛ ረክዓ ላይ እኮ ብንደርስ አተሕያቱ ላይ እኮ ብንደርስ እነሱ የሚሞሉ ከሆነ መሙላት ነው ያለብን። ኢማሙ የሚሞላ ከሆነ መሙላት ነው ያለብን። ኢነማ ጁዒለ الإمام ሊዩተመ። ስለዚህ እኛ ቀስር የምናደርገው ቀስር ከሚሰግዱ ሰው አብረን ጀማዓ ከሰገድን ነው ወይ ማሰገድ ያለብን። እኛ ካሰገድን ችግር የለውም። ቀስር እያሰቀስር ነው እንላለን። ወተረቃ ሰግድ እናሰናብታለን፣ እነሱ ይሞላሉ። ግን የሚሰግደው ሰው የሚሞላ ከሆነ አራት ረክዓ የሚሞላ ከሆነ እኛ ማድረግ ያለብን አራት ረክዓ መሙላት ነው። ወላ ተሕያቱ ጋር ብንደርስም ማለት ነው። ወላሁ አለም። ይሄ ይመስላል። አላህ ኸይሩን የምናደርግ ያድርገን። አላህ መልካሙን የምንውልና አላህ Subhanahu Wa Ta'ala መልካም መልካም ቦታ ላይ ውለን። ሰላም አለይኩም ወራህመቱላህ።